እኔም ፈልጌው አልነበረም የታሰበው።
ምን ማለት ነው? ፈልጌው አይደለም ማለት እህቴ እኮ ነች።
እህትህ እንደሆነች አውቃለሁ።
እንዴት እንደዚህ ታደርጋታለህ? እድሜዋ ገና እንደሆነ ታውቃለህ።
እኔ እሷን ፈልጎ አይደል እንዲያደርገው አላስገደድኳት።
አጋጣሚ ጉዳይ ነው። እውነት አጋጣሚ የተፈጠረ ነገር ነው።
ምንድን ነው የአጋጣሚ ማለት? አይድሌ አይድሌ አይድሌ።
ሰላሜን እየነሳኸኝ ነው። ከቻልክ ወንድሜ ይውጣልኝ። ከዚህ በላይ መመለስ የምችል አይመስለኝም።
አልጨረስኩም።
አልጨረሱ እኔ ጨርሻለሁ። ሌላ ነገር እየፈለግክ ካልሆነ አንተ የነገር አስፈላጊ ነው ብዬ አላስብም። ሲጀምር ሌባው ራስህ ነህ መሰለኝ። እኛ እንደምታይ ትላልቅ ሰዎች ነና፣ ልጅቷም 18 ዓመት ያለፋት ልጅ ነች። ውጭ አደረች አላደረች የሚመለከት ጉዳይ ነው ብዬ አላስብም። እዚህ ካሜራ አስቀምጠህ ምን አይነት ነገር ልጠይቀኝ አይገባም።
ሰሞኑን ያን ስልክ የተባለው ስልክ ይዛ አይተህ ታውቃለህ? ከዚህ በፊት ይዘው ወጥታ የአይፎኑ ስልክ
አይፎኑ የተገዛውን አዎ፣ እንዴ እንደመጣ አጎቴ ያመጣልኝ ብላ አንድ ሁለት ቀን አሳይታኛለች። እንደ ጓደኛ ነው ያስተዋወቀችኝ እኮ። መቼስ ልጅ ለእናቷ ወስዳ ፍቅረኛዬ ነው ብላ በዚህ ሰዓት አታስተዋውቀኝም። ጓደኛዋ እንደሆንኩ ነው የምታውቀው። እመጣለሁ አንዳንዴ። ያው በጣም እየተጨነቅኩ ነው ያለሁት እኔ።
ምንም የሚያስጨንቅ ነገር እኮ የለውም።
ለአንድ ሰው እንድትና በተለይ ለእናቷ ይኸውልህ ህይወታችንን ህይወቷን በተለይ የኔን ሳይሆን የእሷን ህይወት ነው የምታበላሸው። እባክህ። ኧረ ጉድ ሱሳ መጣህ ደግሞ አሁን ምንድን ነው የምታወራው?
ምን ማሻሻያ ነው ማዘናጊያ ነው ምንድን ነው ይዘህ የመጣህ አስር ዳርዳሩን የምትለው?
እና እንድትወጣልኝ ነው ፈልገው ወንድሜ። ጨርሰናል። ካሜራውን አጥፉልኝ፣ ሰርዙልኝ።
ችግር የለውም። ሁላችንም እንወጣላለን።
አዎ።
ግን ደግሞ አንድ ነገር ልንገር።
ዝም በይ አሁን ደግሞ ዝም በይ።
የአጋጣሚ ጉዳይ ነው።
እንዲህ አትናገርኝ አትይኝም ቀድሞ ባለጌ።
አፎሚያ እዚህ ቤት አድራለች አላደረችም? ግልጹን ነው የምንነግረው።
ቆይ አሁን እሺ፣ እኔ እኮ ለአንተ እኮ እነግርሃለሁ። ሂደህ ግን ቤተሰብ ጋር ማውራት የለብህም። እና ደግሞ አንድ የምነግርህ ነገር ነበር። ቆይ።
አንቺ ይሄ ነገር እውነት ነው እንዴ?
አንቺም ዋሸትሽን፣ አክስቴም ደግሞ አለማመኑን መርጠሻል።
ውሸት ባንተ ያምራል እኮ።
እም?
ውሸት ባንተ ያምራል አይመስልም?
እሺ፣ የስልክ ማጥፋት
መርማሪ ሌባ እስቲ ንገሩኝ።
ስለ እኔ ህይወት ማን አጣራለ?
አፎሚ ስርዓት ያዥ።
ልቀቀኝ በቃ።
መጀመሪያም ነግሬሻለሁ።
ልቀቀኝ።
ሰላም ውድ የሚኪሾ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ኤርሜ ነኝ። ባለፈው ክፍል እንግዲህ እንዳያችሁት ከቤተሰቦቼ ጋር እንግዲህ በጣም የማያስፈልጉ ንትርኮች ነበሩ። በብዙ ነገሮች ከሰውኛል። እንግዲህ ከህግ አካላት ጋርም ተነጋግሬ ነበረ። በተለያዩ ክሶች ከሰውኛል። እኔ ማለት አልገባኝም፣ እስካሁን ድረስ አልገባኝም። አክስቴ የምላት እንደ እናቴ የምላት ለእኔ ሁለተኛ እናቴ ማለት ነች። ልጆቿም እህቶቼ ናቸው። አብሬ ለአመታት ለአስራ ምናምን አመታት ነው አብሬያቸው ያደግኩት። እንዴት ከመሬት ተነስተው ስልክ ወስዳል፣ ንብረት ወስዳል የሚለው ክስ ብቻ አይደለም ቤተሰቦቼ፣ ባይገርማችሁ የተለያዩ ሁለት ሶስት ክሶች ላይ ከሰሱኝ። እቤት ድረስ መጥቶ ሊደበድበን ነበር፣ ጥቃት ሊፈጽምብን ነበር የሚሉ ተጨማሪ ክሶችንም ከሰውኛል። አሁን ላይ እንግዲህ ምን እንደምላችሁ አላውቅም። ይህን ሁሉ ጉዳይ ለመፍታት እንግዲህ እየተሯሯጥኩ ነው ያለሁትና ሁኔታዎቹን በግልጽ እና በጥንቃቄ ማየት ስላለብኝ ከልጆቻቸው ማለት ከአፎሚ ልጀምር ብዬ ስላሰብኩኝ እስኪ የአፎሚያ ጓደኞችን እና ማናቸው የሚለውን ማጣራት አለብኝ። አፎሚያ የምትውላቸው ውሎች ከማን ጋር ነው የምትገናኘው የሚለውን ነገር ስናጣራ አንድ በብዛት የምታገኘው ጓደኛ አላት። አሁን እንግዲህ ያሉት እሱ ጋር ነው። ቢያንስ ከእሱ ጋር የሆነ ፍንጭ እናገኛለን ብዬ አስባለሁ። ካለዛ ግን ስማችን መጥፋቱ ስለሆነ ግዴታ ይህን ነገር መፍታት አለብን። ንጹሕ እንደሆንን ለሕግ አካሎችም ለእናንተም ለቤተሰቦችም ማስረዳት ማሳወቅም አለብን። ስለዚህ የአፎሚያ ጓደኛ ሄደን ያሉትን አንዳንድ ነገሮችን እንጠይቀዋለን ማለት ነው። እንዳይደናገጥም ሌላ ነገሮችንም እንዳያስብ ካሜራችንንም አጥፍተን ዝቅ አድርገን በስነ ስርዓት አረጋግተነው ለመጠየቅ እንሞክራለን። ያለውን ነገር እንዳይሸፍንብንም እስኪ ያለውን ነገር ደግሞ እንወቅ። ካሜራማናችን አብረን እንግባ። እሺ ውድ ቤተሰቦቻችን እንግዲህ ወደ ቤቱ ገብተናል። አንድ ወጣት ቤት ነው የምንገኘው። አሁን ዮሐንስ ይባላል ወይም ደግሞ ጆ እንላለን። ጆ በመጀመሪያ interview እንዳደርግ ስለፈቀድክልኝ መልካም ፍቃድን ስላሳየን በጣም አመሰግናለሁ።
ችግር የለም።
ራሴን ለማስታወቅ ያህል ጋዜጠኛ ኤርሚያስ እባላለሁ። የአፎሚያ የአክስቷ ልጅ ነኝ።
ሰላም ነው። እንዴት ነህ? እግዚአብሔር ይመስገን።
ስለ እኔ ነግራለች ብዬ አስባለሁ።
ኤርሚያስ cousin ኗ I guess እንደዚህ አይነት ነገር ነግራኛለች።
ልክ ነህ። በመጀመሪያ ራሴን ያላስተዋወቅኩ ፈቃደኛ አትሆንም ብዬ ስላሰብኩ ነው እንጂ መናገር እችል ነበር እና ፈቃደኛም ስለሆንክልን ስለ ቀረጻውም ስለተባበርከን እናመሰግናለን።
አይ ችግር የለውም ምንም አይደለም።
እና ጆ ብለህ እንግዲህ አይደብርም፣ ያው እንደማይ ይወጣል።
አይ ኧረ በለኝ እንዴ ምን ችግር አለ?
አይ ስለ አፎሚ አንዳንድ ነገሮችን ለመጠየቅ ፈልጌ ነበር ወደ አንተ የመጣሁት። ማለት ከእሷ ጋርም በብዛት የምትታየው አንተ ነህ፣ ለእሷም ጥሩ ቀረቤታ አለና አይ ይሄን ያህል ብዙም ትልቅ ነገር አይደለም፣ ግን ያው አንዳንድ ነገሮችን እንትን ለማወቅ ፈልጌ ነውና እስኪ ስለ አፎሚ አንዳንድ ነገሮች የምታውቃቸውን ነገሮች እስኪ ንገረኝ።
ምነው ችግር ተፈጠረ? ያው አፎሚ ደስ የምትል ልጅ ነች፣ ጓደኛዬ ነች። ከድሮ ጀምሮ አብረን የተማርነው high school ላይም ከ high school ጀምሮ ነው የተዋወቅነው። ያው ሌላ ምን ልልህ እችላለሁ? አፎሚ ደስ የምትል ሰው ያው ከኔ በላይ መቼስ አንተ ታውቃታለህ አይደል እንዴ? እንደ አንተ እንደነገረች ከሆነ ኤርሚያስ ነው ያልከኝ ስምህን። ቤታቸው የምትሄድ የምታስጠናቸው ነበር አይደል እንዴ ድሮ? ያው ከኔ በላይ አንተ ታውቃታለህ ብዬ አስባለሁ። ግን
አዎ ከአፎሚ ጋር የሆነች ትንሽ ነገር አለመግባባት ተፈጥሯል እና ሰሞኑን ማለት እስኪ ስለ ውሏችሁ ምናምን እና ለየት ያለ ሰሞኑን የምታሳያቸው ጸባዮች ምናምን አሉ፣ የነገረችስ ነገሮች ካሉ እስኪ አንዳንድ ነገሮች ንገረኝ።
ሰሞኑን እንዲሁም ተበሳጭታ ነበር። ስልክ ጠፋ ስትል ነበር። አንድ ልጅ ወስዶታል ከቤት ዘመዳችን እያለች በጣም ተናዳ ነበር። ወንድሜ የምለው ማምነው ሰው ነው ወሰደው እያለችኝ የነበረው በእሱ ተበሳጭታ ነበር። እና ይሄን ሰሞን እንዲሁም ከኔ ጋርም ትንሽ አለመስማማት ላይ ነበር። ተይ እያልኳት ነበር፣ ግን አዝናለች ነው ልቧ ስለተሰበረ ነው።
መቼ ነበር ይሄን ነገር የነገረች ስልክ ጠፍቷል የሚለውን ነገር?
አንድ 15 ቀን አልሆነውም።
15 ቀን ማለት ይኸውልህ፣ ግልጹን ልንገር፣ ግልጽ ስለሆንክልኝ ግልጹን ልንገር እና እኔ አፎሚ የአክስቴ ልጅ ነች እንደነገርኩና እነሱ ቤት ነው ለብዙ ዓመታት ከ10 ዓመት በላይ እነሱ ቤት ነው ያደግኩት ማለት እችላለሁ። የአፎሚም እናት ለእኔ አክስቴ ሳትሆን እናቴ ማለት ነች። በጣም ነው የምወዳት፣ በጣም ነው የማከብራት እና ሰሞኑን ከውጭ የተላከ አንድ ስልክ አለ፣ አይፎን ስልክ አለ እና እሱ ጠፍቶባቸዋል። እና የዛን ቀን ደግሞ እዛ ቤት ሄጄ ነበር እቃ ለማቀበል። በዛም ምክንያት ያው አለመግባባት ብለው ወሰደውና ስልኩን እኔ እንደወሰድኩ ነው እያሰቡ ያሉት እና ክስም ምናምን ብዙ ነገሮች ላይ ደርሰናል ባላሰብኩት መንገድ። ስለዚህ ይህን ነገር አሁን እውነታውን ለማወቅ እየሞከርኩ ነው ያለሁት፣ ሁሉንም ጉዳይ ለመፍታት እየሞከርኩ ነው እና እዚህ ላይ እንድታግዘኝ ነበረ።
እና እኔ ምን እረዳሃለሁ? ምን ልርዳ?
ጥሩሽ ምን መሰለህ፣ ከአንተ ውጪ ማለት ስለ ጓደኞቿ ብዙም አላውቅም እና ከአንተ ውጪ የምትቀርባቸው ልጆች ካሉ ያው ይገባል፣ የምትቀርባቸው ስለ በዚህ ጉዳይ ጋር ሊነካኩ ይችላሉ የምትላቸው።
አይ አፎሚ ከሴት ጓደኛዋ ውጪ ሌላ ወንድ ጓደኛዋ እንኳን እኔ ነኝ ጓደኛዋም ወንድሟም። ያው ይገባሃል፣ ወንድ ልጅ ነህ፣ ብዙ ነገሮቿ እኔ ነኝ እና ሌላ ወንድ ጓደኞቿን ይኖሯታል ብዬ አላስብም። ሴት ጓደኞቿንም እኔ እንጃ ይሄን ያህል ከጓደኞቿ ጋር የምቀራረብ ሰው አይደለሁም። እሷም ብዙ አላስተዋወቀችኝም። ግን ይሄን ሰሞን ከጓደኞቿ ጋር አብዛኛውን ጊዜ ከጓደኞቿ ጋር ነው የምታሳልፈው። እኔ ጋርም ያው ነግሬሃለሁ ተጣልተን ነበር፣ ብዙ አላወራንም። ከጓደኞቿ ጋር ነው እያሳለፈች ያለችው። I guess ጓደኞቿን ሴት ጓደኛዋን ብትጠይቃት የበለጠ ነገር ትነግራለች ብዬ አስባለሁ።
ጥሩሽ የጓደኞቿን አድራሾችና ስልኮች በኋላ የምታውቃቸው ከሆነ ብትሰጠኝ ደስ ይለኛል።
አይ አድራሻም ስልክም አላውቅም። ድንገት የአንድ ጓደኛዋ ስልክ ከሌላ ሰው ከአንድ ጓደኛ ያለው መሰለኝ ላገኝ እችላለሁ እንጂ አድራሻቸውን እንኳን ልነግርህ አልችልም።
በጣም ጥሩ፣ እሱም በቂ ነው። እሷን ካገኘንም ይበቃናል። እና ሰሞኑን ያን ስልክ የተባለው ስልክ ይዛ አይተህ ታውቃለህ?
የቱ አይፎኑ የተገዛውን?
ከዚህ በፊት ይዛ ወጥታ የአይፎን ስልኩን
አዎ እንዴ እንደመጣ አጎቴ ያመጣልኝ ብላ አንድ ሁለት ቀን አሳይታኛለች።
ከቤት ወጥታ አንተ ጋር መጥተው ነበር ማለት ነው ስልኩን።
አዎ እንዴ ምን ችግር አለ? ስልክ አይደል?
አይ እሱማ ልክ ነህ። እኔ ለማወቅ ስለፈለግኩ ብቻ ነው። ምን ያህል ጊዜ ይዘው ስመጣለች?
አይ እኔ እንዲህ ስልክ ይዛ የምመጣበትን ቀን አልቆጠርኩም። የራሷም ስልክ አለ የድሮ፣ ያው አንዳንዴ እሱንም ይዛ ነው የምትመጣው። ትንሽ ቀን ነው እኮ ደግሞ በዚሁ ጊዜያት ከተገዛ ብዙም ቀን አልሆነውም። ጠፋ ነው ያለችኝ። ቤት ነው ተወሰደ ያለችው። ብዙም ቀን አላመጣችው።
አዎ በቅርቡ ነው የተላከላት። እና አንተና አፎሚ ምን ያህል ጊዜ ሆናችሁ?
አሁን አፎሚን high school ስንገባ ነው የተዋወቅነው ብያለሁ። 9 ላይ አጋጣሚ አንድ ትምህርት ቤት ተገናኝተን ነው የተዋወቅነው። አንድ class ነበር እና ከዚያ አሁን አንድ 5 ዓመት ሊሆን አይደል? ሁለተኛ ዓመት ኮሌጅ ተማሪዎች ነን። አሁን ሁለታችንም እየደረስን ነው። አንድ 5 ዓመት ሆኖናል ከተዋወቅን።
ብዙ ጊዜ ሆኗችኋል ማለት ነው።
አዎ ብዙ ጊዜ ሆኖናል።
ማለት normal ጓደኝነት ነው ወይስ ከዛ አለፍ ያለ ነገር አለ?
ያው መጀመሪያ ልጅ ነበርን፣ high school ላይ ጓደኛ እየተባለ ነው አይደለም፣ best friend ነበርን። ከዛ ትንሽ ቀስ እያለ አሁን actually ብዙ አልሆነንም፣ 2 አመት 1 አመት 12ን ከጨረስን በኋላ ነው እኔ confess ያደረኩላት፣ ጀመርን ፍቅር ግንኙነት።
ስለዚህ ግንኙነት ከጀመራችሁ 1-2 ዓመት ይሆነናል እያልከኝ ነው?
Probably ሊሞላን ነው። በቃ የ high school life እንደጨረስን ነው ግንኙነታችን የጀመረው።
አሁን ላይ አንተስ ትምህርት ብቻ ነው ወይስ ስራዎች ትሰራለህ?
አይ እኔ እንኳን ገና ተማሪ ነኝ።
ከ class ላይ ናቸው?
አዎ የኮሌጅ ተማሪዎች ነን ሁለታችን።
አዎ። ከቤተሰብ ጋር ነው የምኖረው? እንደማየው ቤታችሁ ቤትህ ትልቅ ነውና።
አይ ቤተሰቦቼ ያ ቤቴ ትልቅ ሆነባ። ቤተሰቦቼ እንኳን ውጭ ነው ያሉት። እኔ አሁን ለጊዜው ብቻዬን ነው ያለሁት። ሞግዚቷ አይተሃታል ስትገባ ወይ ሞግዚት አለችኝ።
አዎ።
በቃ እሷ ነች እያበሰለችልኝ የምኖረው። ቤተሰቦቼ ውጭ ነው ያሉት። ወንድም እህቶች አሉ ግን አይመጡም። ያው የራሳቸው ስራ ያላቸው ሰዎች ናቸው።
ስለዚህ ብቻ ነው እዚህ ቤት እየኖርክ ያለው ማለት ነው።
አዎ ብቻዬን ነው የምኖረው። አዎ።
ታዲያ እንዴት እየተማርክ የሚያስፈልገው ወጪስ በምንድን ነው የምትሸፍነው? ማለት ገቢክ ምንድን ነው?
ቤተሰብ ይልካል። Family አለ ውጪ እንዳለ ብያለሁ። አባቴ እናቴ ውጪ ናቸው ይላክልኛል። ያው እንግዲህ እኔ የመሰለ ቤት ሳልሰራ ሳልማር ከየትም አይመጣም። ቁጭ ብሎ ብር አይመጣም። ቤተሰብ ይልካል። በእነሱ ነው የምተዳደረው።
አዎ እኔም ትንሽ ጥያቄ ስለፈጠረብኝ ነው የጠየቅኩህ።
አይ ልክ ነህ። ያምራል ቤቱ። በእኔ afford የማደርገው አይመስልም፣ ግን ምን ይደረጋል ብለሽ።
በጣም ጥሩ ነው። እያልከኝ እንዳለው ከሆነ ሙሉ ወጪን የሚሸፍኑልህ ቤተሰቦች ናቸው ማለት ነው።
አዎ ልክ ነህ። ቤተሰቦቼ ናቸው።
ስላንተ ግን ነግረኝ አታውቅም።
ያው
ማለት ለምን እንደሆነ አልገባኝም።
ምክንያት ይኖራት ይሆናል። Maybe ቤተሰብ ስለሆናችሁ አፍራም ሴት ልጅ አይደለች?
አዎ ግን
ሴት ልጅ እኮ ይሄን ነገር አትናገርም።
እውነት ነው። ግን ማለት ብዙ ነገሮች እናወራለን፣ ስለ ወንዶችም ብዙ ነገሮችን አውርተናል። ግን ስለ አንተ እንግዲህ 2 ዓመት ሆኖናል ካልከኝ በጣም ረጅም ጊዜ ነውና እንዴት እስካሁን ድረስ ደበቀች?
ያው እንግዲህ እሷ የእሷ ምርጫ ነው። እኔ ላውቀው አልችልም። ለአንተ ለምን እንዳልነገረች ለእናቷ እንደውም ሳልነግራት አይቀርም እኮ፣ ለእናቴ ነግሬያታለሁ ብላኝ ነበር። እናቷን አውቃታለሁ፣ ታስተዋውቃኛለች እኮ። አንተን ነው እንደውም በአካል አላውቅህም፣ አንተን በስም ብቻ ነበር የማውቅህ። ዛሬ እንዲሁም በአካል አገኘሁ ደስ ብሎኛል። ግን ያው እሷ ምክንያት ይኖራታል ብዬ አስባለሁ ያልነገረች።
Okay፣ ከአክስቴ ጋር ተዋውቃል ማለት ነው።
አዎ እንዴ አክስቴ እናቴ አይደለች እንዴ?
እቤት መታል ማለት ነው። አክስቴ ጋር
አዎ ቤት መጥቼ አውቃለሁ።
ምን ያህል ጊዜ መታል?
እንጃ እንዲህ እንዲህ ብዬ ልናገር አልችልም። ያው አክስቴን ካወቅኳት ጀምሮ እሷ እንደነገረቻት ተዋወቅኳት። አክስቴን እመጣለሁ አልፎ አልፎ፣ ብዙ ጊዜ አልመጣም። እንደ ጓደኛ ነው ያስተዋወቀችኝ እኮ። መቼስ ልጅ ለእናቷ ወስዳ ፍቅረኛዬ ነው ብላ በዚህ ሰዓት አታስተዋውቀኝም። ጓደኛዋ እንደሆንኩ ነው የምታውቀው። እመጣለሁ አንዳንዴ፣ ያው እህቶቿም ያውቁኛል።
Okay፣ እኔ ከኔ ጋር ነው የማትተዋወቀው ማለት ነው።
አዎ አጋጣሚ ከአንተ ጋር አልተዋወቅም
ስለዚህ ቤተኛ ናችሁ በደንብ።
ማለት ትችላለህ።
እሷስ አንተ ጋር ትመጣለች ቤት?
እንዴ ምን ችግር ይሄንንም ያህል ቤት ለብቻዬ አይከብደኝም። እሷ ብትመጣስ ምን ችግር አለ? ትመጣለች። አዎ።
አዳርስ እንዴት ነው? እዚህ አድራ ታውቃለች ከቤት ውጪ?
እንዴት ነው personal ይሆን አይደለም ይሄ ነገር?
ችግር የለውም ይሄን እንቆርጠዋለን።
እና እሷን ብትጠይቃት ይቀላል እኮ። አንተ ከእኔ በላይ እሷንም ትቀርባታለህ። ስለ ፍቅር ህይወታችን እንዴት ነው ሊደብራት ይችላል። አሁን እንዲህ እንዲህ ብዬ መናገር እኔ ይኖርብኛል ብዬ አላስብም።
ልክ ነህ። ግን ምንም ወንድሟ ስለሆንኩ ይሄን ያህል መጥፎ ነገር አለው ብዬ አላሰብኩትም።
አይ privacy የሚባል ነገር አለ።
ማለት ከደበረክ መተው እንችላለን። ውሎቿን ማወቅ ስላለብኝ ማለት በዚህ ጉዳይ ላይ እንደነገርኩ ነው የተከሰስኩት እኔ ነኝ። ስለዚህ ይሄ ነገር ደግሞ እንዲሁ በንጥልጥል እንዲቀር አልፈልግም።
እንዴት ወስደሃል ሊሉ ቻሉ? አንተ ወንድሜ ነው የምትለኝ ሰው ነበርክ። እንግዲህ ወንድሜ ነው ኤርሚ አብሮ አደጋችን እሱ ነው እየቀጣ ያሳደገን፣ ስጦታ ትወስድላችኋል አይደል? ብዙ ነገር የምታደርግልህ ስለ አንተ ብዙ ነገር ነግራኝ ነበር። አሁን እንዴት ወሰደ እንደተባለም አላውቅም። እንዴትም እንደዚህ ሊሉ እንደቻሉ እንዴት ነው?
እሱ ነው እኔም ያልገባኝ ነገር አንድ ነገር እሱ ነው። እና ለዛ ነው ስለ አፎሚ ሙሉ ነገር ለማወቅ የፈለግኩትና ሙሉ በቃ የምታውቀውን በተለይ ደግሞ በእነዚህ በ2 በ3 ሳምንት ውስጥ የነበራትን ለየት ያለም ያሳየች ነገሮችም ያወራችሁትም ነገሮች ካሉ ብትነግረኝ የምፈልገው ለዛ ነው። ይኸውልህ ጆ፣ እኔ መጀመሪያም ልነግርህ እንደሞከርኩት ጋዜጠኛ ነኝ። ብዙ እንደዚህ አይነት case ኦችን እየፈታው ያለኝ ጋዜጠኛ ነኝ። አሁን ደግሞ ይሄ ችግር ቀጥታ ቤቴ ቤተሰቦቼ ጋር ገብቷል። ስለዚህ ደግሞ እስካሁን ለመረጋጋት ቀስ ብዬም ለማውራት ለትውውቅ ስለሆነ ረጋ ብዬ አውርቻለሁ። አንተ ጋር እዚህ ከመግባቴ በፊት ዞር ዞር ብዬ ነበረ እዚህም ጎረቤቶችም ጋር ፊት ለፊት ያለውም ሱቅ ጠያይቄ ነበር ስለአንተ አንዳንድ ነገሮች እና በተደጋጋሚ እነሱ እንደውም እንዳሉኝ ከሆነ ከ3 ከ4 ጊዜ በላይ አፎሚያ ወደዚህ ቤት አዳር እንደመጣች ነግረውኛል።
ምንድን ነው አንተ ለማጣራት ፖሊስ ነህ እንዴ? ሰርቀሃል ተብለህ የመጣ ሰው ካሜራ መጣ ዝም አልኩህ። አሁን እዚህ ጋር private life አይደለም። እኔ እሱ እንድነግርህ አትጠብቅ። ሁሉንም ነገር ነው እንደ እየጠየከኝ ያለው። ካሜራ መጥተህ በስነ ስርዓት ስላዋራው ነው እንዴ? የግለሰብ የሚባል ሚስጥር አለ አይደል? የምትጠይቀውን ነገር ማወቅ አለብህ። ማደር ሌላ ምክንያት ነው። አሁን አንተ ስልክ ወስደሃል ነው አይደል እንዴ የተባለው? ስልክ ወስደሃል በተባለ አሁን ሌላ ነገር ማጣራት ምንድን ነው? ሌላ ነገር እየፈለግክ ካልሆነ አንተ የነገር አስፈላጊ ነው ብዬ አላስብም። ሲጀመር ሌባው ራስህ ነህ መሰለኝ። እኛ እንደምታይ ትላልቅ ሰዎች ነና፣ ልጅቷም 18 ዓመት ያለፋት ልጅ ነች። ውጭ አደረች አላደረች የሚመለከት ጉዳይ ነው ብዬ አላስብም። እዚህ ካሜራ አስቀምጠህ እንዲህ አይነት ነገር ልጠይቀኝ አይገባም። በመጀመሪያ ይህንንም እሺ ስላልኩ ልታመሰግነኝ ይገባ ነበር። ገባ? እኔ አሁን አንተ ጥፋተኛ ነኝ ተብያለሁ ስለተባልክ ጥፋተኝነትን ለማጥራት ልተባበረ ብዬ ነው እንጂ የእኔን የግለሰብ ህይወት እንድጠይቀኝ አይደለም። ስለ አፎሚም እንድጠይቀኝ አይደለም እዚህ ጋር የተቀመጥከው።
እሺ አሁን እንግዲህ አንተ በሚገባ ሁኔታ በትክክል ላዋራ አይደለም። ቤተሰቦች በሚልኩልህ ብር ብቻ ነው መውጫ መግቢያ በራይድ ነው እንደሰማሁት ከሆነ ምግብም አብዛኛውን ጊዜ ስማኝ፣ አታስቁመኝ፣ አታስቁመኝ።
ምንድነው አንተ ህይወቴን እያጣራ ነው እንዴ? ስትሰልለኝ ነበር እንዴ? ምን ሆነህ ነው? አይ ወንድሜ ትክክል ነገር እያደረክ እየመሰለኝ አይደለም። እና እዚህ ጋር ቢበቃንም እኔ ብዙ ቅር አይለኝም። በጣም ይቅርታ ይሄን ያህል አዋርቻለሁ። አሁን መስመር እየዘለልክ ነው እና እባክህ ተወኝ።
ይኸውልህ ይሄን ነገር
የአፎሚያ ከዝነ ብዬ ነው ያከበርኩ እስካሁንም እና እባክህ ልክ ባታልፍ መስመር ባታልፍ ደስ ይለኛል።
ይኸውልህ ትሰማኛለህ? ብዙ አይነት ሱሶች እንዳሉብህ አውቃለሁ።
ኧረ ጉድ ሱስ አመጣህ ደግሞ አሁን ምንድን ነው የምታወራው?
እናም እንደጠየቅኩት ከሆነ ጎረቤቶችም እንደነገሩኝ ከሆነ አፎሚያ ከ3 ከ4 ቀን በላይ እዚህ ቤት ስታድር አይተዋታል።
አይ ተሳስቶ ይሆናል እንጂ ተመልሳ ትወጣለች። አምሽታ ልመጣ ትችላለች እኮ፣ አምሽታ ልመጣ ትችላለች። ግን እዚህ ቤት አድራ እንኳን አታውቅም። ተሳስተሃል ተሳስተሃል።
አምሽታ አይደለም ያሉት በትክክል ለዚያውም በተደጋጋሚ ምሽት መታ አድራ ጠዋት ስትወጣ አይተናታል ብለውኛል። ይህን ሁሉ ነገር የነገሩኝ የራስህ ጎረቤቶች ናቸው።
ኦ ሰውዬ፣ እኔ ስለ ጎረቤት ምናምን የሚመለከተኝ ነገር የለም። ከዚህ በኋላ ከጨረስክ አሁን ብትወጣልኝም ደስ ይለኛል። በቤት የመጣ ሰላሜን እየነሳኸኝ ነው። ከቻልክ ወንድሜ ይውጣልኝ። ከዚህ በላይ መመለስ የምችል አይመስለኝም።
አልጨረስኩም።
አልጨረስኩ፣ እኔ ጨርሻለሁ። አንተ አልጨረስክ፣ እኔ ጨርሻለሁ። ከዚህ በላይ ላዋራህ አልፈልግም ወንድሜ፣ ትዕግስቴን አስጨርሰኛል።
እሺ አንድ ነገር ልጠይቅህ።
አቤት። እሺ፣ ምንድን ነው
እናትየው ወይም አክስቴ አፎሚያ እዚህ ቤት እንደምታደር ታውቃለች?
ሰውዬ? በቃ እንድትወጣልኝ ነው ፈልገዋለሁ።
ይሄ መልስልኝ።
ከቤት ይወጣልኝ። እኔ ምንም ነገር ልመልስልህ አልችልም። ካሜራውንም አጥፉት። ካሜራውን አጥፉልኝ።
ይኸው ካሜራው ምናምን ተወው።
ካሜራውን እንድታጠፉልኝ እፈልጋለሁ። እንድትወጣልኝ ነው ፈልገው ከቤቴ ወንድሜ ኤርሚያስ እና እንድትወጣልኝ ነው ፈልገው።
ይኸውልህ ስማኝ፣
ወንድሜ ጨርሰናል። ካሜራውን አጥፉልኝ፣ ሰርዙልኝ።
ችግር የለውም ሁላችንም እንወጣላለን።
አዎ ትወጡ።
ግን ደግሞ አንድ ነገር ልንገርህ፣ ስወጣ ዝም ብዬ አልሄድም።
ምንድን ነው? ምን ልታመጣ ነው?
አሁን የምሄደው አክስቴ ቤት ነው።
እሺ
እዛም ሄጄ አንተና አፎሚያ ያላችሁን የፍቅር ግንኙነት እዚህ ቤትም በተደጋጋሚ እንደምታደር ሁሉንም እነግራታለሁ ማለት ነው።
ለማሚ
አዎ ከዛ መታ እሷ የምትወስደውን ነገር ደግሞ ታያለህ።
አክስቴን አይደለም እንደሱ ማድረግ የለብህም እኮ። ወንድ ልጆች ነን፣ መነጋገር አለብን።
ምንድን ነው? ቆይ ቆይ አልገባኝም። አሁን አላደረኩም እያልክ አልነበር? አፍ ሞልተህ ነግረኛል።
አዎ እሱማ እኮ አላደረኩም ብያለሁ፣ ግን አሁንም ቁጭ ብለን መነጋገር እንችላለን አይደል?
ምንድን ነው የምንነጋገረው? ወጣ ብለኛል እኮ።
አይ እናውራ። ምን ብዙ የምንነጋገረው ነገር አለ።
ምንድን ነው የምናወራው ነገር አለ?
መስማት የምትፈልጉ ነገሮች አሉ አይደል? መስማት የምትፈልጋቸው ነገሮች የሉ?
ስለዚህ የደበቅከኝ ነገሮች አሉ ማለት ነው።
ያው ቁጭ ብለን ነው ራሱ አይሻልም?
እሺ ጥሩ፣ ቁጭ ብለን እናወራለን።
እና እንነጋገር፣ ቀስ ብለን እናውራ።
እሺ
ደነገጥከኝ።
ማለት የደበቅከው ነገር ከሌለ ለምንድን ነው እንደዚህ የምትጨናንቀው? በጣም እየተንቀጠቀጥክ ነው ያለው።
አይደለም እኮ የደበቅኩት ነገር አለ እያልኩ አይደለም፣ ግን ለማሚ ፍቅር ግንኙነታችንን መናገር የለብህም። አሁን ማወቅ የምትፈልገውን ነገር እነግርሃለሁ። እባክህ ሌላ ነገር ግን ማድረግ የለብህም። ወንድ ልጆች ነን፣ መረዳዳት እንችላለን።
እንደማይክ አራዳ ትመስለኛለህ። ስለዚህ ደግሞ ችግር ውስጥ መግባት ካልፈለግ ለምጠይቅ ነገሮች ምላሾች ስጠኝ። ችግር የለውም፣ በነፃነት ነው የምጠይቅህ።
ጠይቀኝ።
እሺ የቅድሙን ጥያቄ አፎሚያ እዚህ ቤት አድራለች አላደረችም? ግልጹን ነው የምንነግረው።
አሁን እሺ፣ እኔ እኮ ለአንተ እኮ እነግርሃለሁ። ሂደህ ግን ቤተሰብ ጋር ማውራት የለብህም።
ቤተሰቦች ምናምን እሱን ማንም አይሰማም።
አፎሚ አሁን ማደር አለማደሯ እዚህ ጋር የሚለውጥ ለውጥ ካለ እኮ እነግርሃለሁ እኮ ለአንተ። ግን ለቤተሰብ ሂዶ ማውራቱ ተገቢ አይደለም። ብዙ ነገር ነው የምታበላሸው። እኔና እሷ ስንት እቅድ ያለ ልጆች ነን። እባክህ እባክህ፣ 5 ዓመት ማለት ቀልድ አይደለም። 2 ዓመት ሆኖናል የፍቅር ግንኙነት ከጀመርን ብያለሁ። ብዙ ነገር እንዳታበላሽብኝ እባክህ እባክህ። አፎሚን በጣም ነው የምወዳት። እባክህ እየለመንኩ ነው ኤርሚ።
ቆይ አልገባኝም። ቤተሰብ እንዳይወቅ ለምንድን ነው የፈለግከው? ይህን ያህል በጣም ፈርተሃል እንደማይክ ለምንድን ነው የፈራኸው? የደበቅከውን ነገር እስኪ ንገረኝ።
በጣም እየተጨነቅኩ ነው ያለሁት እኔ።
ምንም የሚያስጨንቅ ነገር እኮ የለውም። ሁሉንም ነገር አሁን ትነግረኛለህ
እኮ። እሺ ብያለሁ እኮ ነው። ማወቅ የሚያስፈልጉን ነገሮች ንገሩኝ።
ጥሩሽ። በመጀመሪያ ግን እንዴት አክስቴ እስካሁን ሳታግድ እቤት እየተመላለስክ ፍቅረኛሞች መሆናችሁ እንዴት አልተናገራችሁ?
ይኸውልህ አፎሚ እንዴ አፎሚ ለቤተሰብ መናገር ትፈራለች። እና ደግሞ አንድ የምነግርህ ነገር ነበር። ቆይ ያስጨንቃል በጣም። ይኸውልህ አፎሚ ቤት አክስቷን ያው አንተም አውቃታለሁ ብለኛል። እናቷን በጣም ተቆጪ ናት። እና ከ high school ጀምሮ ነበር እዛ ቤት የምሄደው። በመጀመሪያ ደረጃ ሳንጀምር ነበር እዛ ቤት የምገባው። እውነቱን ለመናገር እዛ በዛው ጓደኛዋ እንደነበርኩ ስለምታውቅ ቀየር ነው ካልናት ልትቆጣ ስለምችል እኔንም እንዳከለክለኝ ብለን ነው ያልነገርናት። እና ሁሌ ስመጣ እንደ ጓደኛ ሆኜ ነው የምገባው። ብዙ ዓመትም ስለሆነን ካወቀችኝም አክስትህ ካወቀችኝም ብዙ ዓመት ስለሆናት ለዛ ነው የማጠረጥረን።
ስለዚህ እውነቱን እስኪ ንገረኝ። ቆይ ምንድን ነው የደበቅከኝ? እንደሆን እረዳለሁ። እስኪ ንገረኝ።
አረ ከባድ ነው ወንድሜ፣ ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። ታስታውሳለህ? አንድ 2 ሳምንት አፎሚ ጸበል ብላ ሄደች ጊዜ።
አዎ ብር ጠይቀኝ ነበር፣ እኔንም ሰጥቻታለሁ። እና ምን ሆነ እዛ ሄደች ጸበል?
እንዴት ነው የምነግርህ?
እና ከጸበል ጋር ምን አያያዘው ይሄን ነገር?
አሁን ግን አንድ ነገር ቃል አሁን የምነግርህን ነገር ለአንድ ሰው ከቻልክ ይህንን ካሜራ አጥፍታችሁን ብትቀርጹ ደስ ይለኛል። ለአንድ ሰው በተለይ ለእናቷ ይኸውልህ ህይወታችንን ህይወቷን በተለይ የኔን ሳይሆን የእሷን ህይወት ነው የምታበላሸው። እባክህ የነገርኩህን አሁን የምነግርህ ነገር ትልቅ ሚስጥር ነው። ያን የጸበል ብለን የሄድን ጊዜ አጋጣሚ በሆዷ የኔን ልጅ ይዛ ነበረ እና
ቆይ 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 አልገባኝም። ስለ አፎሚያ ነው እያወራን ያለ ነው። ተረጋጋና መጀመሪያ በትክክል ንገረኝ። አፎሚያ አርግዛ ነበር እያልከኝ ነው?
እና ያኔ ጸበል ብላ ሄደች ጊዜ ልጁን ልናስወርደው ነበረ ይሄድ ነው። ብር ማስፈለገኝ አለች። ያኔ ብዙ ብር ነበር የጠየቅነው። አጋጣሚ መድኃኒቱን አጠን ግዴታ ሆስፒታል ነበር ማስወረድ አለብሽ ተብላ ነበርና ደምም ምንም ይፈሳል ብለን ፈርተን ስለነበር ለአንድ ለ4 ቀን ጸበል ብለው ወጣ ሆስፒታል ነበር። በድንጋጤ ብዛቱ ለአዲስ አበባ ውስጥ አይደለም ያስወረድ።
ትሰማኛለህ? ስለ አፎሚ ነው እያወራ ያለው
እኮ ያ ወንድም እያስረዳው ነው። የጠየከኝን ነገር እየነገርኩህ እኮ ነው።
እኔ ምንም እያመንኩ አይደለም። በትክክል ንገረኝ።
እኔም ፈልጌው አልነበረም የታሰበው።
ምን ማለት ነው? ፈልጌው አይደለም ማለት እህቴ እኮ ነች።
እህትህ እንደሆነች
እንዴት እንደዚህ ታደርጋታለህ? እድሜዋ ገና እንደሆነ ታውቃለህ?
እኔ እሷን ፈልጎ አይደል እንዲያደርገው አላስገደድኳት ነገር
ምን ማለት ነው? አላስገደድኳትም ማለት?
አረ ወንድሜ እባክህ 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 ተረዳኝ። እኔ ፈልጌው ያደረኩት ነገር አልነበረም። ሳናስበው ነበር የተፈጠረው።
ምን ማለት ነው ሳናስበው ማለት? ምንድን ነው እያወራ ያለው?
ሳናስበው ነበር የተፈጠረው። አልጠበቅነውም ነበር። ገባ ልጆች ነበር።
እንዴ እየነገርከኝ እኮ ያለው ነገር እኮ ቀልድ አይደለም።
ቀልድ አይደለም። እሱ ነው እኔን የሚያስጨነቀኝ። ቀልድ ቢሆን እንዲያስጨንቀኛል እንዴ? እባክህ እባክህ ይህን ነገር እባክህ ለእናቱ አንድም ነገር ብለህ እንድነግርብኝ አልፈልግም። እባክህ እባክህ ብዙ ሀሳብ አለን ከአፎሚ ጋር።
አቁም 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 አቁም። አሁን በትክክል እያንዳንዱን ነገር ንገረኝ።
እባክህ ተረዳኝ ተረዳኝ። እኔ ትረዳኛለህ ብዬ ነው የነገርኩህ። እንደዚህ እንድትሆን አልነበረም እኮ የነገርኩህ።
እሺ፣ እሺ፣ ይኸውልህ ስማ። ይኸው ደግሞ ስልኩ ላይ እጅ አለበት የለበት?
አረ የምን ስልክ ነው እንዴ?
ይኸው ትሰማኛለህ?
ይህንን እውነት ብዬ ስለት
እንዳሁኑ ታግሼ አላወራም። እውነቱን ንገረኝ።
አረ የምን ስልክ ነው የምታወራው? እኔ የምንም የማውቀው ነገር የለም። የምን ስልክ ነው ወንድሜ?
እኔ ስለምንም ስለምታውቀው ስለ ስልክ የምታወራው ነገር አላውቅም።
በምን ላምን እችላለሁ? ይሄ ሁሉ ነገር አድርገህ በምን እንዳምን ነው የምትፈልገው?
ይሄን እውነት ብዬ ስለነገርኩህ ነው። እንዴ እኔ እምልልሃለሁ፣ ክሬን እያየሁ ነው። ኦርቶዶክስ ነኝ። እኔ ምንም ስለምታወራው ስልክ የማውቀው ነገር የለም። አሁን ይህንንም የነገርኩህ እኮ ወንድ ልጅ ነህ ትረዳኛለህ ብዬ ነው። እስካሁንም ይሄን ሚስጥር ደብቄው በውስጤ ብቻዬን ይዤው ስለነበረ ስለጨነቀኝ ነው የነገርኩህ። ትረዳኛለህ ብዬ ነው። ሌላ ነገር ውስጥ አትክተተኝ። ስለ ስልክ የማውቀው ነገር የለኝም እኔ። አፎሚም ይሄን ነገር እባክህ እንደነገርኩህ መስማት የለባትም። አፎሚም እናቷም ለራሱ ላደግመ ባሰማው ደስ ይለኛል። እባክህ እኔ የሚጸጽተኝ ነገር ነው።
የአፎሚያን ነገር ይኸውልህ፣ ልቀቀኝ።
እባክህ ኤርሚ
አሁን የአፎሚን ነገር እሺ አንተ በጣም ጥሩ መረጃ ነው የሰጠኝ። በጣም ጥሩ ነገር ነው የነገርከኝ።
ለአፎሚ ምንም ብለህ እንድትነግራት አልፈልግም። እባክህ ስለዚህ ነገር እንዳታወራላት፣ ከኔ ጋር ነው የምታጣላኝ። እባክህ እባክህ፣ ያው ብዙ ጊዜ ሆኖ ሚስጥራችን ነው፣ ብዙ ጊዜ አልፎታል። እባክህ ተው ተው።
ችግር የለውም፣ ችግር የለውም። እሱ
እኔ ስለምታወራው ስለ ስልክ የማውቀው ነገር የለም ብዬልሃለሁ።
ይኸውልህ አሁን ላይ እሱ የሚያስፈልግ ነገር አይደለም። እሱን እንደርስበታለን። አንተንም አፎሚንም ያላችሁን ነገር መጨረሻ ላይ የምናወራው ይሆናል።
ምን አይነት
ግን ደግሞ በዚህ ነገር ላይ በዚህ ስልክ ላይ እጅ እንዳለበት የሆነ ፍንጭ ካገኘው
ኧረ እኔ ምንም ስለ ስልኩ የማውቀው ነገር የለም ወንድሜ። እኔ ይኸው ምዬልሃለሁ፣ ስለ ስልኩ የማውቀው ነገር የለኝም። እባክህ ይሄን ነገር ብቻ ለአፎሚ እንደነገርኩህ አትንገርብኝ። ስለ ስልኩም እሷንም ቢሆን እኔ ጠይቄ እነግርሃለሁ የት እንደሄደ። እኔ አፎሚን አዋራታለሁ። እባክህ እኔ ስለ ስልኩ ምንም የማውቀው ነገር የለኝም።
ጥሩ፣
ማን እንደወሰደው ሁላ አሁን አንተን የነገርከኝ አንተ ወሰድከው እንደተባልክም እንጂ የቤት ሰው ነበር ያለችኝ። ከዚህ ነገር አውጣኝ። ይሄ አሁን ያልኩህን ነገር ብቻ ግን እንዳትናገርብኝ እባክህ እባክህ።
በጣም ጥሩ። ይኸውልህ በቃ ይኸው እሱን ተው አልኩ። እሱ በእኔና አንተ መሀል የሚቀር ይሆናል።
አዎ
እኔ አሁን ከአንተ የምፈልገው በምችለው አቅም ከአፎሚ ጋር እኔ መምጣቴን እዚህ ቤት መምጣቴን ማወቅ የለባትም። መጀመሪያ እየሰማኝ ነው።
አዎ፣ እየሰማሁ።
ምንም እኔ እንደመጣው ምን እንዳወራን ምንም ነገር ማወቅ የለባትም።
ኧረ እኔም እንድታውቅ አልፈልግም እኮ እንደነገርኩህ እንድትናገርብኝ አልፈልግም።
እንደለመዳችሁት ይኸው ስማኝ፣ እንደለመዳችሁት የለመዳችሁትን ወሬያችሁን ታወራላችሁ። ግን ደግሞ ስለ ስልኩ ስለ ነበረው ነገር በሙሉ ትጠይቃታለህ። የት እንደሄደ ምን እንደሆነ ሁሉን ነገር በቻልከው አቅም ስለዚህ ነገር የሆነ ፍንጭ እፈልጋለሁ ከአንተ። አይ የምትል ከሆነ ደግሞ በማደርገው ነገር እንዳትጸጸት።
ኧረ እኔ የቻልኩትን ሁሉ አደርጋለሁ። እባክህ አንተ ብቻ እሺ ብለኸኝ ነገር ብቻ አትናገርብኝ።
በጣም ጥሩ፣ ችግር የለውም። ተመልሼ እመጣለሁ። ምንም ነገር ቢያስፈልገኝ መጥቼ አዋራለሁ።
አደራ ግን አደራ አደራ ያልኩህን ነገር እንዳትረሳ አደራ።
አሁን መሄድ ያለብኝ ቦታ ስለሌለ ብቻ ነው የምሄደው።
የአፎሚን ነገር አደራ እባክህ።
እሱ ችግር የለውም፣
ብዙ እቅድ ያለን ሰዎች ነን። እንዳትረሳ ያልኩህ ነው ወንድሜ ኤርሚያስ። እባክህ እባክህ እባክህ።
ችግር የለውም። ያልኩህን ነገር ግን ችላ ብትል ወይም ብዘነጋ በራስህ ላይ ችግር ነው የምጠራው።
ችላ አልልም፣ እኔ ችላ አልልም። ችግር የለም።
መሄድ አለብኝ። አፎሚ
አንተ ደግሞ ምን ልታደርግ መጣ?
እናትሽ የት አለች?
ምን አገባህ? ለምን ፈለካት?
ማወራቸው ነገር አለ።
አልገባኝም።
አሁን አክስቴን ሂጂና ጥሪልኝ።
ከሌባ ጋር ምንም አታወራ። ማሚ እና ይሄ ሌባ እየጠራሽ ነው
አቤት መጣ እንዴ? ደግሞ ስልኩን ይዘህ መጣ ነው?
መሆን አለበት።
ከእሱ የተሻለ ነገር ይዤሎት ነው የመጣሁት።
ምን የጠፋብኝን ነው? እኔ የተሻለ ነገር አልፈልግም።
ወይዘሮ ሰናይት
ማስተባበያ
የተሻለ ነገር አልፈለግኩም። ዕቃዬን፣ ንብረቴ፣ የልጄን ንብረት ብቻ ነው።
ይኸውልሽ አክስቴ፣ አንዳንዴ ምን አለ መሰለሽ የሆነ አንድ ነገር ስትፈልጊ ሌላ አዲስ ነገር ታገኛለሽ።
ዝባዝንኬ አልፈልግም። አሁን
ይኸውልሽ
ነገር ያበዛል እንዴ?
የመጣበትን አጠር አድርገህ ተናገር። ይሄ ዝባኔ አለ አይ ሰልችቶ ተጫጩኸናል።
አስጨርሽኝ።
አንተ በጣም አዎ፣
አዎ ተዋት እናቴን፣ ራሷን አሟታል በአንተ ምክንያት።
ይኸውልሽ አሁን ይኸውልሽ አክስቴ አሁንም ብጮይ ብጮይ ምንም ነገር የለውም። እኔ ብታዳምጪ ይሻል ይመስለኛል እኮ።
በቃ ወደ ጉዳዩ ሂዳ። በቃ ምንም ዙራ ጥምጥም አያስፈልግም።
ስሚኝ፣ ይህን ነገር ለማጣራት ብዙ ቦታ ሄጃለሁ።
ምኑን ለማጣራት
ነገር ማጣራት ስራው ነው።
ስልኩ መጥፋቱ፣ የስልክ ማጥፋቱ
መርማሪ ሌባ እስቲ ንገሩኝ።
እና ምን መሰለሽ አክስቴ፣
ምን ማሻሻያ ነው? ማዘናጊያ ነው? ምንድን ነው ይዘህ የመጣ አስር ዳርዳሩን የምትለው
ይኸውልሽ ሁሉንም ነገር አጣርቻለሁ አክስቴ።
ምንድን ነው?
ሌባ ሌባ
ወይኔ ዙራ ጥምጥም አትሂድ።
ማጣራቱ
ማለቱ ተይው፣
ስለ ስልኩ ብቻ አውራ፣ ስለ ሌላው ነገር እኛ አያገባንም። እሱማ ስራህ እኮ ነው። ነገር ምናምን መጎርጎር ምናምን የስንቱን ህይወት ስታምስ ኖረሃል እኮ። አታስመስል።
አሁን ወደ ምንድን ነው
ሳምስት ሳይሆን እውነቱ ሳጋልጥ ነው ያልኩት የከረምኩት።
እኔ ስለ እሱ አያገባኝም።
የምታጋልጠው?
ስለ ስልኬ ብቻ ነው የሚያገባኝ።
ምንድን ነው የምታጋልጠው? የምታጋልጠው ምንድን ነው? ምንድን ነው የምታጋልጠው?
ስራዬን እኮ ታውቂዋለሽ አክስቴ።
ምንድን ነው ስራ?
ለአንቺ እንደ አዲስ ይሄ ሌለው ብሰራው ብላ ብዬ አላስረዳሽም።
እኛ ስለ ስራህ
እኔ ስለ ስራ ማስረጃ አልጠየቅኩም እኮ። የወሰድከውን ንብረት መልስ እንጂ ስራ ምንድን ነው ወዴት ነው ምን አያገባኝም። እኔ ምን አገባኝ ስላንተ ስራ?
ስለሚያገባን ነገር ብቻ አውራ። ስለዚህ ስለ ስልኩ ስለ ብሬ አይገርምህም? ይህኔ ሽጣው ተጠቅመበት ነው የሚሆነው።
እኔ
ይሄኔማ ድራሹ ጠፍቷል። ምን
አዎ ሽጦታል። ይህ ሌባ አስመሳይ
ታዲያስ? አሁን ለወዲህ ወዲያ ዳርዳሩን ትላለህ።
ደግሞ ተመልሶ ይመጣል እንዴ?
ለማደናገር ነው እንደው ለማሳዘን ነው። ምንድን ነው ይዘህ የመጣው ነገር? እስቲ
ጥሩ።
ተነጋግረን ጨርሰን የተለያየን መሰለኝ።
አዎ ስልኩን ሳይይዝ እንዳይመጣ ተነጋግረን ነበረ።
እኛም ያው ፖሊስ ጣቢያ ተነጋግረናል። አዎ
ተመልሶ መጥቶ አሁንም ሌላ ወሬ ያወራል።
አንድ ደግሞ ያልገባኝ ነገር፣ እሺ ስልኩስ ክሰሱኝ፣ እቤት ድረስ መጥቶ ልጄ ሊደበድብ ነበር፣ ጾታዊ ትንኮሳ ሊያደርግ ነበር የሚል ክስ እንደደረሰኝ ታውቃላችሁ።
ማደነጋገሪያ ነው። ምንድን ነው የማይገባ?
ምን ማለት ነው? አልገባኝ።
እኔ ንብረት
ማሚዬ አግባብ ነው?
እሱን እነዛ ሄደ በምን በምን ከዚህ በፊት ጉዳይ እንዳላችሁ ፖሊሶቹን ጠይቅ። እኔ አንደኛ እንዳሳደግኩህ የእህቴ ልጅ እንደሆንክ ከልጄ ላይ ስልክ እንደሰረክ ነው እንትን ያልኩት የከሰስኩት እንጂ ይህንን እንዲህ አይነት ዝባዝንኬን እዛው የሰማበት ጠይቅ። ማነው እንዲህ ብሎ የከሰሰኝ በል። እንዴት ብዬ ነው እንደዛ ብዬ የምከስህ? አይምሮ ይሰራል። ለመጀመሪያ ነገር የእህቴ ልጅ ሆነህ እንደዛ ጾታዊ ትንኮሳ እንዴት ነው እንደዛ ብዬ የምከስህ?
ጤነኛ ቢሆንም እኮ ስልኬን አይሰርቅም ነበረ።
ይኸውልዎት የደረሰኝ ክስ በ3 ክስ ነው የተከሰስኩት።
አሳድጌ ያለው እኮ መቼም እንዳንተ መጨረሻ እኮ ሌላም ጠይቀው የኔ ልጅ ሌላው የከሰሱን ሄደ ማማ ነው የከሰሰኝ ብለህ ጠይቅ።
ለዛ
እኔ አንድና አንድ ስለ ልጄ ንብረት ብቻ ነው ሄጄ የከሰስኩት። ማመልከቻውም አለ ኮፒው አይደል የጠየቅነው።
ይኸውልሽ አክስቴ፣ እኔ ኤርሚያስ
አዎ አስቀምጧል።
አዎ
እስከ ዛሬ ድረስ እንደዚህ ነገር አጋጥሞኝ አያውቅም። ማንም ሰውም እንደዚህ ነገር ብሎ ከሶኝ አያውቅም።
እንዴ ካልሰረክ ካልነካ ማን ይከሳል? እኛ እኮ ስለነካን የከሰስን እንጂ ጥሩ ቀቤሪያ ቤት አልነበረ የምትበላበት በልተህ ጠጥተህ ያደግክበት ቤት አይደል እንዴ?
እሺ ጥሩ።
ታዲያ
አሁን እሱ ይቆየንና ልነግራችሁ ላውራችሁ በመጣሁበት ጉዳይ እንሂድ።
ምንድን ነው የምትለው?
እሺ ተናገር።
ዳርዳር የምትለው ምንድን ነው ነገሩ?
አዎ እኮ ተናገርና በእናትህ ውጣልን።
እሺ ታገሱ። ስለ አፉሚ ጓደኞች፣ ስለ አንዳንድ ነገሮች ይኸውልሽ አፉሚ ዝም በይ አሁን፣ ከአክስቴ ጋር እያወራሁ ነው ያለሁት።
አንተ ስለሚያገባ ብቻ ተናገር። ስለ እኔ ምን አገባ? ስለ ግል ጉዳይ አያገባም። ስለ ጓደኞች አያገባም። አንተ ዝም በል በቃ።
ምንድን ነው ስለ እሷ? ምንድን ነው ስለ እሷ የምታወራው?
እሺ አንቺ ዝም በይና እኔና እሷ እናውራ።
አታዳምጪ፣ ዝም በይው።
ስለ ስልኩ ስለ አፉሚም አንዳንድ ነገሮችን እያጣራሁ ነበር ያለሁት
ምንድን ነው የምታጣራው?
ይህ ልጅ ያመዋል እንዴ?
እና ስለ አንድ ጓደኛዋ በብዛት ስለምትገናኘው ጓደኛዋ ማለት እንኳን ትንሽ ይከብዳል። ስለ ፍቅረኛዋ
ማን ነው ፍቅረኛዋ?
አንተ ያመዋል እንዴ?
የኔ ልጅ ስራዋም አይደል ይሄ፣
ስለምን ፍቅረኛ ነው የምታወራው? ጤነኛ አይደለህም እንዴ?
ስራዋም አይደል ይሄ። አጉል ሌላ ሌላ ወሬ ውስጥ አትግባ። የተጠየቅከውን ብቻ መልስ። አይ እሱን እኔ ጠይቃታለሁ።
እየነገርኩሽ እኮ ነው።
እኔ እናቷ። አንተ ምንድን ነህ እዛ ውስጥ ያስገባ?
አዎ አያገባህም።
ቆይ አንድ ሰው ልጠይቅሽ አክስቴ፣ ዮሐንስ የሚባል ታውቂያለሽ?
ደግሞ ስለ እኔ ጓደኛ አያገባህም።
አብሮ አደጋቸው ነው፣ ሰፈር ያለው አብሮ አደጋቸው ነው።
አዎ ታውቃለች፣ ጓደኛዬ ነው፣ የክላሴ ልጅ ነበር፣ አብረን የተማርነው።
በቃ ታውቀዋለሁ። እና
ምን ፈለግ?
ምንድን ነው እሱ ወሰደ ልትል ነው?
ይኸውልዎት እሱ ጋር ነበርኩ። ይኸው ተረጋጊ አክስቴ፣ ምልሽን ስሚ።
ምንድን ነው ተረጋጊ። ምንድን ነው የምሰማው?
መጮ መቆጣቱ ምናምን በኋላ ይደርሳል።
ምን ደህና ደህና ፍሬ ያለው ነገር አታወራ። አሁን ደግሞ መጣ አፎሚያ ትለኛለህ። እኛ ያልንህ ስልክ ሰረክ አምጣ።
ኧረ ማሚ አስወጪው በቃ። ይሄ ዝም
እዚህ
እሷ
ብሎ ነው የሚያወራው።
ይኸውልሽ
አፎሚያን እኔ ቀጥቼ ቆንጥጬ ያሳደግኳት ልጄ ናት። አንተንም እንዲሁ ነበር ያሳደግኩት።
እኮ
ወይኔ
ምን ዋጋ አለው?
እያየ ነው እኮ ነው እሱ።
አመድ አፋሽ ሆነ እንጂ እጄ
እዚህ ከመምጣቴ በፊት ከዮሐንስ ጋር ነበርኩኝ
ይሄ ጤነኛ አይደል። አንተ ኤርሚያስ በቃ ተው ተው፣ በቃ ስለ ስልኩም ተው፣ ናውጣ በቃ።
እና አክስቴ ባይገርምሽ ዮሐንስና አፎሚያ ፍቅረኛማቾች እንደሆኑ ነገረኝ።
አይልም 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 ልጁማ ኧረ አይልም አይልም።
አውቆ ነው ውሸቱን ነው። ዝም በይው። ይሄንን case ነው ያመጣኸው። አዎ አይልም፣ ውሸቱን ነው። እሱ ጓደኛዬ ወንድሜ ማለት ነው።
እርግጠኛ ነሽ?
ታውቂያለሽ ማሚ።
እንዴ አውቃለሁ በደንብ።
አንተ ለምንድን ነው እንደዚህ የምታደርገው ግን? እኔና አንቺ መሀል ጸብ ለመፍጠር ነው።
ለመሸፈን ነው ሌብነትን። ምንድን ነው ደግሞ አሁን እንደገና ሌላ ቤት ብጥበጣ የመጣኸው?
ይኸውልሽ አክስቴ ይህን ነገር ስነግርሽ እንደማታምኚኝ እንደማትቀበኝ አውቃለሁ።
በቃ ካይን ካወቅ አለማውራት ነው በሩ።
ለዛም ነው ሁሉንም ነገር በማስረጃ ያዝነው።
ማስረጃ
እሺ ካላዩ አላምንም እያልሽኝ ነው።
ይሄ ጤነኛ አይደለም።
እ
ማየትም መስማትም ነው የምትፈልጊው። ጥሩ። ስለዚህ ካሜራማን ጋር ስልኩን ልቀበልና እያንዳንዱን ነገር በአይንሽ ታያለሽ፣ በጆሮሽ ትሰሚያለሽ።
አዎ
ከዛ የምትይውን ደግሞ እናያለን።
የማይመስል ነገር አታውራ።
እስኪ
የማይመስል ነገር የሌለ ነገር
እሺ እንግዲህ በንግግር ሁለታችሁም አንቺም መዋሸትሽን አክስቴም ደግሞ አለማመኑን መርጠሻል።
ውሸት ባንተ ያምራል እኮ፣ ውሸት ባንተ ያምራል አይመስልም?
እሺ
የተጠየቀው ሌላ የሚያወራው ሌላ።
ይኸውልሽ አክስቴ ይኸውና ከዛ እናወራለን።
ስራ ፈት።
ይኸው ቪዲዮ ነው፣ እዩ እስኪ ቪዲዮውን እዩትና እየዋሸሁ ይሁን አይሁን ራስዎት በአይኑ ያረጋግጡ።
አንቺ ይሄ ነገር እውነት ነው እንዴ?
ውሸት ነው ማሚ።
እንዴ 2 ዓመታችን እያለ እኮ ነው።
እኔ ለምን ጆ እንደዚህ እንዳለው አላውቅም፣ ግን ውሸት ነው። እሱን አትመኘው።
ይኸው ራሱ እኮ ነው የሚናገረው ጓደኛችሁ።
ልጁን ምን እንዳደረገው ምን እናውቃለን ማሚ።
እንዴ እንዴ እንዴ! ይህን ጉድስ አበቃኝ እንዴ! እውነቱን ንገሪኝ እንግዲህ ልጄ፣ እንግዲህ እውነቱን ንገሪኝ።
ውሸት ነው፣ ውሸት ነው። እንዳታምኚው ማሚ። አንተ ያማል እንዴ? ጤነኛ አይደለም።
ይሄ ልጅ ምንሽም አይደለም። ይኸው እያለ እኮ ነው። እኔና እሷ ጓደኛሞች ከሆኑ 2 ዓመታችን እያለ እኮ ነው።
አይ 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 ልጁን የሆነ ነገር አድርጎት ይሆናል እንጂ አይ
ምን እየሰራሽ ነው ልጄ? ምን እየሰራሽ ነው
ይኸውልሽ ምንም ነገር አላደረግኩትም። ሁሉን ነገር
ልጁን ምን እንዳደረገው በምን
እንዴ?
በራሱ ፍቃድ በራሱ አንደበት ነው የተናገረው።
እናውቃለን? እሺ አሁንስ ምን ልትል ነው? ቆይ ስለ ስልኩም እሱን ማሳበቢያ ልታደርገው ነው
እኮ ምንድን ነው? እሺ ፍቅረኛም ሆኑ ስልኩ ምንድን ምን ሆነ? የደረሰ ማጋ ነው ያለው።
እኮ ማሚ። ጆ ከመጣ ቆይቷል እኮ እዚህ ቤት።
በል ይሄንን ሁሉ ማደናበሪያ እኛን ማጣያ ይዘህ መጣህ። እኔና እሷን
ተረጋጉ። ገና ቀስ እያለ ነው የሚወጣው እኮ ቀስ እያለ።
ምንድን ነው ተረጋጉ ይላል እንዴ?
ይኸው አክስቴ
ይሄ ልጅ
ቪዲዮን ያሳየውሽ የመጀመሪያውን ብቻ ነው።
ያደረግ
አሁን ደግሞ ዋናውን ነገር ላሳይሽ ነው።
ምንድን ነው ደግሞ የምታሳየኝ
ግን ደግሞ የአንቺ መረጋጋት ያስፈልጋል እዚህ ጋር።
እንዴ? እኔ አልፈልግም ልጄን። እኔ ምንም በምንም መቀየምም ምንም ማለት አልፈልግም።
ኧረ እኔ እናንተን
ይውጣ በቃ ማሚ፣
አሁን ስለ
ለማጣላት
ይውጣ ከዚህ ቤት ይውጣ
ስልክ ነው የጠየቅኩህ።
ይኸውልሽ አክስቴ
ስለ እሷ መርምርልኝ፣ ጠይቅልኝ፣ ፈትሽልኝ አላልኩም
እኮ። አዎ
እናንተን ለማጣላት ወይም ደግሞ እናንተን ለማባላት አስቤ ሳይሆን ይኸውልሽ አሁን ማሳየሽ ቪዲዮ ላይ ትክክለኛ የቤተሰብሽን ትክክለኛ የልጆችሽን ጸባይ ታይበታለሽ።
ነው እንጂ ያጣላል እኮ ነው እንጂ ታዲያ። አይ
ይህን ቪዲዮ ካየሽ በኋላ አንቺም ስሚ፣
ይሄንን ስላሉኝ ብለህ አደናግረህ ስልኩን እንደው ወደ አፍህ እንትን ልትል ፈልገህ ነው መሰለኝ።
እኔ ኤርሚያስ ምንም ነገር ሸፋፍኛ አላልፍም።
አዎ አዎ ማሚ ዝም በይ። ልጁን ዝም ብሎ ነው የሚያነካካው።
አይ ይኸው ታዲያ እናትና ልጅ ልታጋጭ መጣ።
ሁሉንም ግልጽ ግልጽ ነው።
ታዲያ የተጠየቀው ሌላ የምታወራው ሌላ።
ስሚ፣ ምንም እያጋጩ አይደለም። እናቷ ነሽ፣ ልጅሽ ነች።
ኧረ ምን አይነት ዕዳ ነው በእናታችሁ ይውጣ።
ስለዚህ ደግሞ ስለ ልጅሽ ሁሉንም ነገር ማወቅ አለብሽ የለብሽም?
ማወቅ ያለብኝ ራሴ ራሴ በራሴ እንጂ አንተ ነግረኝ አይደለም የምታሳውቀኝ።
ጥሩ፣ እሱ ልክ ነሽ።
አንተ ሰረክ ተብለህ ስልክ አምጣ ትባላለህ፣ ሌላ ወሬ ታወራለህ፣ ያልተባልከውን ያልተጠየቅከውን።
ግን እሺ እንግዲህ እስካሁንም ለአንቺ አስቤ ነው።
ለምን ታስብ? አሁን ስልኩን አምጣ ነው፣ ሌላውን ተው።
እሺ ይሄ የመጨረሻው ቪዲዮ ነው። ሙሉ ነው እዩት።
የነገርኩህ አሁን የምነግርህ ነገር ትልቅ ሚስጥር ነው። ያን የጸበል ብለን የሄድን ጊዜ አጋጣሚ በሆዷ የኔን ልጅ ይዛ ነበረ።
ምንድን ነው አንቺ ልጅ የማየው ምንድን ነው ይሄ?
ኧረ ማሚ እሱ ሊያጣላን ፈልጎ ነው ማሚ።
እውነት ነው ውሸት? ንገሪኝ፣ እውነቱን ንገሪኝ፣ እውነቱን ንገሪኝ፣
ይኸውልሽ
ይሄ ውሸት ነው ማሚ።
እውነቱን ንገሪኝ፣
አክስቴ ተረጋጊ፣
ኧረ እውነት አይደለም ማሚ።
ንገሪኝ፣ እውነቱን ነው የምልሽ፣ ንገሪኝ፣ እውነቱን
እንዴት ታምኚዋለሽ? ማሚ
እባክሽ
እውነቱን ነይ
ውሸት።
አክስቴ ተረጋጊ።
ነይ፣ እውነት እውነቱን
እንደዚህ
ውሸት።
መሆኑን ንገሪኝ፣
እንድትሆኝ አይደለም።
ይሄ ሁላ በአንተ ምክንያት ነው ሰይጣን።
ነይ እውነቱን ንገሪኝ፣ እውነቱን ተናገሪ፣ እውነቱን ተናገሪ፣ ተናገሪ፣ እውነቱን ነግሬሻለሁ።
ይኸውልሽ አክስቴ ተረጋጊ።
ከዚህ ውጭ ሌላ ነገር ውስጥ ሳንገባ እንዲህ ነው ያሳደግኩሽ እንዴ?
ምንም አላደረኩም። እንዴት ይሄንን ታምኛለሽ?
እንዲሁ ነው እንዴ እኔ አንቺን ያሳደግኩሽ?
ከእኔና ከሱ ማንን ነው የምታምኘው?
ከቤተ ክርስቲያን ጸበል፣ ከጸበል ቤት ከዚህ ውጭ አሳድጌሽ አውቃለሁ እንዴ ልጄ?
ውሸት ነው ማሚ። ለምንድን ነው የምታምኘው?
እንዴ ይኸው እኮ ቪዲዮ ላይ የተናገረውን እያየሁኝ እኮ ነው። ቪዲዮውን እያየሁ ነው። ይኸው ቪዲዮውን እንዴ እውነት ነው ውሸት ነው ነው የምጠይቅሽ።
ይህ ሁላ ነገር የመጣው በአንተ ምክንያት። ምን አገባ? ቆይ ግን ስለ እኔ ህይወት ማን አጣራላል?
እውነት ውሸት
አፉን ስርዓት ያዥ።
ልቀቀኝ፣ በቃ
መሆኑን ንገሪኝ ብቻ።
መጀመሪያም ነግሬሻለሁ።
አንተ ልቀቀኝ።
እውነት ነው ውሸት ንገሪኝ።
ውሸት ነው ማሚ። ለምን ታምኘዋለሽ?
ምንድን ነው ውሸቱ?
ይሄ
ይኸውልሽ
ጸበል ብለሽ ሄድሽ ውርጃን ልታስወርጅ ነው እንዴ ሄድሽው?
አረ ማሚ ይሄን እንዴት ታምኛለሽ? ይሄ ውሸት ነው።
እንዴ እንዴት አላምንም? ምን ሲገናኝ
ይሄ የእሱ ሴራ ነው። እንደዚህ እንዳታምኚ። ለምንድን ነው?
አለመታደሌ ነው፣ አለመታደሌ ነው፣ አለመታደሌ ነው።
አክስቴ ተረጋጊ፣ እንዳያምሽ አሁን ደግሞ
ይኸውና ምንድን ነው ተረጋጊ የምትለኝ አንተ ደግሞ እውነቱን ንገሪኝ።
አዎ ቆይ ይኸውልሽ ያደረገው የስልኩ ነገር እንዲረሳ ነው።
አሁን የሚያመኝ አሁን በአንቺ ጉዳይ ነው የበለጠ የሚያመኝ።
የስልኩ case እንዲረሳ ነው ማሚ። ለምን ታምኘዋለሽ?
እኔ እሱንም አልረሳም። አሁን የአንቺን ጉዳይ ብቻ እውነት ነው ውሸት፣ እውነት ነው ውሸት ንገሪኝ።
ውሸት ነው። ቆይ ለምን ታምኛለሽ? ውሸት ነው። እንደዚህ ብሎ ነገር የለም። ከየት ነው ያመጣኸው?
ይኸውልሽ አሁን እውነቱን
አይድካም፣ አይልፋት፣ አይልፋት።
አስመሳይ አስመሳይ፣ ዝም በል በቃ።
ብትናገሪ የሚሻል ይመስለኛል። አፉሚ ካስፈለገም ካሜራማኖች ልጁን ይዘው እንዲመጡ ማድረግ ይችላል።
እውነቱን ንገሪኝ ብዬሻለሁ። እኔ ደሜን አታፍሊው፣ ንገሪኝ፣ ንገሪኝ እውነቱን።
አይደለም ማሚ፣ ቆይ እሺ፣ ቆይ ልንገርሽ።
ይኸውልሽ አክስቴ
እሺ ተናገሪ፣
አይደለም ማሚ፣ ይኸውልሽ
ተናገሪ።
እሺ
ልቀቂያት፣ ቁጭ ብላችሁ አውሩ።
ዝም በል አንተ ደግሞ
እሺ
ማሚ፣ ቆይ
በጥፊ
ቁጭ ብላችሁ አውሩ።
እሺ፣ ልቀቂኝ።
እንዳለ ዞር በል በይ።
አነክሽኝ እኮ ልቀቂኝ ማሚ፣ እያስጨነቅሽኝ ነው።
እሺ ንገሪኝ አለ።
የአጋጣሚ ጉዳይ እኮ ነው።
የአጋጣሚ ምን ማለት ነው?
የአጋጣሚ ጉዳይ ነው ማሚ፣ የአጋጣሚ ጉዳይ ነው።
የአጋጣሚ
እውነት በአጋጣሚ የተፈጠረ ነገር ነው።
ምንድን ነው? የአጋጣሚ ማለት አይድሌ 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 አይድሌ።
ይሄ የሆነ ልፋቴ፣ አይ ለመታደል፣ አይ ለመታደል። እንዲህ ለፍቼ ለፍቼ አሳድጌ መጨረሻው ይሄ የሆነ መጨረሻሽ። ስንት ነገር ስጠብቅ፣ ስንት ነገር ካንቺ ስፈልግ፣ አይ አለመታደሌ፣ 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 አለመታደሌ ነው።
ሆን ብዬ አስቤ ያደረግኩት ነገር አይደለም። የአጋጣሚ
ዝም በይ አሁን ደግሞ ዝም በይ። እንዲህ አትናገርኝ፣ አትይኝም ቀድሞ። ባለጌ ባለጌ፣ አሳፋሪ አሳፋሪ ነሽ ባለጌ። እንዲህ ነው ያሳደግኩሽ እኔ? እንዲህ ነው ተንከባክቤ ለማንም ጎረምሳ እራት እንድትሆኝ ነው ያሳደግኩሽ? አይ አለመታደል፣ አይ አለመታደል፣ አይ አለመታደል። አይ መጨረሻ፣ አይ መጨረሻ፣ አይ መጨረሻ።
ይኸውልሽ አፎሚ፣ መጀመሪያም ነግሬሽ ነበረ።
ስሜን አትጥራ እባክህ።
የሆነ ነገር ካለ ንገሪኝ። እኔ በራሴ ማጣራቴ በፊት ሁሉን ነገር እንድነግሪኝ።
እኔን እዚህ ችግር ውስጥ የከተትከኝ የራስህን ስም ለማጽዳት ነው።
ማን ነው እንደዚህ የሚያንኳኳ?
እሰይ ሳጅን መጣ። እሰይ ሳጅን ና ግባልኝ። ይሄን ሌባ ይዘልኝ።
ፖሊሶች እዚህ ምን ይሰራሉ?
አንተ ሌባ ይዘህ አንተን ነው ይወስዱ። በል ሂድ፣ ቶሎ በል።
ይኸውልሽ አክስቴ፣ ይሄ የሚያስፈልግ ነገር አይደለም።